ፊቅህ ክፍል 87። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين وصلى الله وسلم على نبينا محمد وعلى آله وصحبه أجمعين أما بعد فيا عباد الله السلام عليكم ورحمة الله وبركاته። እንደምን አላችሁልኝ ውድ እህቶቼ፣ እንደምን ከረማችሁልኝ ወንድሞች፣ አባቶች፣ እናቶቼ። ኢንሻአላህ ዛሬ እንግዲህ ወደ ስጁድ የምንወርድበትን ትምህርታችንን ነው ይዤ የመጣሁትኝ። እንግዲህ ከመጀመሪያዋ ከንያ ጀምረን ከተክቢረተል ኢሕራም ጀምረን ትናንት እስከ ኢዕቲዳል ድረስ ትምህርታችን ቀርቧል ማለት ነው። ኢዕቲዳል እንግዲህ ምን አይነት ሁክሞች እንዳሉት፣ ከሩኩዕ ሰውየው ተንስቶ በምን አይነት አግባብ ኢዕቲዳልን መፈጸም እንዳለበት አይተናል። ከኢዕቲዳል በኋላ በቀጥታ የሚመጣው ثم يكبر ويهوي إلى السجود ويسجد፣ ከዚያ አላሁ አክበር ብሎ ወደ ስጁድ መውረድ ነው ቀጣዩ ስራ ማለት ነው። እንግዲህ የመጀመሪያው አተክቢር ነው። ተቀደመ الكلام عليه والصحيح أنه يكبر ثم يهوي للسجود للحديث مسيء صلاته ثم كبر ثم يكبر ثم يسجد ይላል። ሐዲሱ ቁጭ አድርጎታል። እንግዲህ ተክቢራን በተመለከተ ሰውየው እታች መሬት ሲወርድ ስጁድ ግንባሩን መሬት ሲያስነካ አይደለም አላሁ አክበር የሚለው፣ ገና ከኢዕቲዳሉ ወደ መሬት ሊወርድ ሲል አላሁ አክበር ነው የሚለው። ምክንያቱም ሱመ ዩከቢሩ ነው የሚለው ሐዲሱ። ከዛ ሱመ የስጁዱ ተርቲብን ነው የሚያሳየው። ይሄ ቅደም ተከተልም ማለት ነው። ተክቢር አድርጎ ወደ ስጁድ እንደሚወርድ ነው ሐዲሱ የሚያሳየውና አላሁ አክበር ካለ በኋላ ስጁድ ይወርዳል ማለት ነው እንጂ አንዳንድ ኢማሞችም አብረው እዛው ስጁዱ ላይ ከተደፉ በኋላ አላሁ አክበር የሚሉ አሉና ይሄ ስህተት ነው ማለት ነው። ሌላው ወአማ ረፍዑ ልየደይን አንዳንድ ቦታዎች አለ እጅም ማንሳት። አላሁ አክበር ስንል ወደ ስጁድ ስንወርድ አንድ 10 ሰሓቦች ይህን ጉዳይ አይተውታል፣ ሰርተውበታል የሚባል ነገር እንዳለ አልባኒ ጠቆም ያደረጉበት ሁኔታ አለ። وأما رفع اليدين فقد أشار الشيخ الألباني إلى أنه ثابت أحيانا፣ አንዳንድ ጊዜ የጸደቀ ጉዳይ ነው ይሄ في هذا الركن وكان يفعله عشرة من أصحاب النبي صلى الله عليه وسلم። ሰውየው ወደ ስጁድ ሲወርድ እጁን አላሁ አክበር ብሎ ቢያነሳ ልክ እንደ ተክቢረተል ኢሕራም ችግር የለውም ይቻላል። አንድ 10 ሰሓቦች ይሰሩት ነበረ የሚል መረጃ ያቀርባሉ አልባኒ። والظاهر أن هذا لم يكن مشهورا بل الرفع في المواضع السابقة። እንግዲህ ነገር ግን አሉ ግልጽ በግልጽ እንደሚታየው ግን ይሄ ጉዳይ መሽሁር አይደለም፣ የታወቀ ጉዳይ አይደለም። አለማድረጉ የተሻለ ነው። ግን ሰውየው እንዲህ አይነት ቢያደርግ ሰላቱ ተበላሽቷል ማለት አይቻልም ማለት ነው። ከዚህ በፊት እንግዲህ እጅ የሚነሳባቸውን አራት ቦታዎች ጥቆማ ስለሰጠን ከነዚያ ውስጥ ይሄ ቦታ ስለሌለ ማለት ነው። በል ካነ የፈዓሉ ዛሊከ አሕያናን አንዳንድ ጊዜ ሊያደርጉት ይቻላል ማለት ነው። አለማድረጉ ግን ተመራጭ ነው፣ መሽሁር ስላልሆነ የታወቀ የተዳነቀ ተግባር ስላልሆነ በሰላቱ ውስጥ ማለት ነው። ሌላው ወደ ስጁድ አወራረድን በተመለከተ ጠሪቀቱል ሁውይ ሊስጁድ፣ ወደ ስጁድ መውረድን በተመለከተ እንግዲህ አራጅሁ ሚዛን የሚደፋው አስተያየት በሐዲስም እንግዲህ የመጣው አየضع የደይህ ቀብለ ሩክበተይህ፣ እጁን ከጉልበቱ በፊት አስቀድሞ እንዲያወርድ ነው። እንግዲህ እኛ በተለምዶ ጉልበታችንን ነው ብዙ ጊዜ የምናስቀድመው፣ እጁንም ቢያስቀድም ችግር የለውም ነው። ሐዲስም መጥቶበታል። ከሰሒሕ ረዋሁ አቡ ዳውድ ነው። እንዲሁም ነሰኢይ ዘግበውታል ማለት ነው። ምን ይላል ሐዲሱ? ኢዛ ሰጀደ አሐዱኩም፣ አንደኛችሁ ሱጁድ ሲያደርግ አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ፈላ የብሩክ ከማ የብሩኩ ልበዒሩ፣ ግመል እንደሚንበረከከው አይንበርከክ አሉ። እንግዲህ ግመልን አይተነው ከሆነ በቅድሚያ የሚያሳርፈው ጉልበቱን ነው። ከፊት ሁለት እግሩ ያው እንደ እጅ ስለሚታሰብ ማለት ነው። ከኋላ ያለው እጥፍ ብሎ ካስቀመጠ በኋላ ነው እንደገና ከፊት ሁለት እግሩ እንደገና የሚቀለጠመው ወይም የሚሰበረው ማለት ነው ሲቀመጥ።
ስለዚህ እንደዚህ አያድርጋሉ። ወልየደዕ የደይህ እጁን ያስቀምጥ ቀብለ ሩክበተይህ ይላል፣ ከጉልበቱ በፊት። ይሄ እንግዲህ ሰሂሕ የሆነ ሐዲስ ነው። ከጉልበታችን በፊት እጃችንን ማስቀመጥ ይቻላል ማለት ነው ኢንሻአላህ። እንግዲህ ቀድሞ ጉልበትን ማስቀመጥ በተመለከተ ኢንሻአላህ በፈተዋ ፕሮግራም በሚቀጥለው ጅሙዓ ላይ በአላህ ፈቃድ እመጣበታለሁኝ። ኢብኑ ዑመርም ይህም በተመለከተ ሶሒህ ኢብኑ ኹዘይማ ላይ የተጠቀሰ ጉዳይ አለ። እንዲያውም وعن ابن عمر رضي الله عنهما أنه كان يضع يديه ኢብኑ ዑመር እጃቸውን ያስቀምጡ ነበር قبل ركبتيه ከጉልበታቸው በፊት ማለት ነው። وقال ከዚያ ምን ይላሉ ኢብኑ ዑመር፣ አብዱላህ ኢብኑ ዑመር ማለት ነው፣ كان النبي صلى الله عليه وسلم يفعل ذلك ነቢዩ እንደዚህ ነበር የሚያደርጉት ብለው አስተምረዋል ማለት ነው ኢንሻአላህ። እዚህ ላይ እንግዲህ وللشيخ أبي إسحاق الحويني رسالة في ذلك بعنوان نهي الصحبة عن النزول بالركبة የሚል እንትን ሁሉ አላቸው የተዘጋጀ ማለት ነው ትምህርት። እንግዲህ ከእጅ በፊት ጉልበትን ማስቀመጥ ወይም ለሶላት መውረድ ለስጁድ ስንወርድ ማለት ነው ክልክል መሆኑን የጠቀሱበት ነው። على كل حال በሚቀጥለው አርብ በዚህ ጉዳይ ላይ ሰፋ ያለ ማብራሪያ ለመስጠት እሞክራለሁ። ሌላው حكم السجود والطمأنينة فيه فهو ركن من أركان الصلاة። እንግዲህ ሁሌም መርሳት የሌለብን ነገር ቢኖር ጡመእኒና ከሶላት አርካኖች ውስጥ አንድ ነው። መረጋጋት እንዲሁ ዝም ብሎ ሩጫ አይደለም። ሶላት ዝም ብሎ ተግባር አይደለም። ከአላህ ስብሓነሁ ወተዓላ ጋር የምንገናኝባት መስመር ነች። በቃ አላህን በቀን 5 ጊዜ ከእሱ ጋር የምንገናኝበት ትልቅ ሹራ ናት። ከአላህ ጋር ጉዳዮቻችንን የምናስፈጽምባት ትልቅ ሲለት ነች። እንደ ቀላል የምናየው ጉዳይ አይደለም። ሁሌም በቀን ውስጥ በየደቂቃው እስልምና ውስጥ መሆናችንን የምናረጋግጥበት ቁልፉና ዋናው ተግባር ሶላት ነው እህቶቼ። ስለዚህ ጡመእኒና ያስፈልጋል። እንዲሁ ዝም ብሎ እንደ ዶሮ ጠቅ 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 አድርገን የምንተወው ጉዳይ አይደለም። በጣም በተረጋጋ በሰከነ መልኩ ስንቱና ስንቱ ነው ሶላት ውስጥ እንደሆነ ራሱ የማያውቀው በዚሁ ሶላቱን የሚጨርሰው። ወላሂ ይሄ ነገ አማም አላህ ውጤታማ እንዳንሆን ያደርገናልና በደንብ ማስተካከል ያስፈልጋል ማለት ነው። ስለዚህ ሩክን ነው ለሩኩዕም ለሱጁድም ማለት ነው፣ በየቦታው ማለት ነው። ودليله ما تقدم من حديث المسيء صلاته ثم اسجد حتى تطمئن ساجدا ብለው ነቢዩ ዓለይሂ ሰላቱ ወሰላም ምክር ሰጥተውታል። ሶላቱን የተበላሸበትን ሰሓባ ሲመክሩ ማለት ثم اسجد ስጁድ አድርግ حتى تطمئن ساجدا ስጁድ ላይ እስከምትረጋጋ ድረስ ማለት ነው። በግንባሩ ነካ አድርጎ የሚመለሰው ስንቱ ነው? ምንም ነገር ሳይል ማለት ነው። الله أكبر። ይሄ በጣም ትልቅ ስህተት ነው፣ ክስረት ነው እህቶቼ። እናቶቻችንን እስኪ እናያቸው እናስባቸው። الله أكبر። ሶላት እኮ የላቸውም፣ ሩኩዕ የላቸው፣ ሶላት የላቸው። አለባበሳቸው ለሶላት የማያበቃ ነው የብዙ ሰው። الله أكبر። ወገቡ ተገልጦ መቀመጫው እየታየ የሚሰግድ ሰው ስንትና ስንት ነው? ሱብሓነላህ። አውራውን ሳይሸፍን ማለት ነው ከወንድ ይሄ አጫጭር body ቲሸርት አለ፣ ጎንበስ ሲል ሰውነቱ ይገለጣል። الله أكبر። ሰላት እኮ ትልቅ ነገር ነው። አንድ ተራ ሰው ጋር የሆነ ዛሬ አንድ እንግዳ ይመጣል ቢባል ሱብሓነላህ፣ አለባበሳችን እንዴት ነው? ከቁም ሳጥን ውስጥ እጅግ በጣም የተዋበውን ልብስ መርጠን ነው የምንለብሰው ያን ሰው ለመገናኘት። አላህ ፊት ግን ስንቆም ብዙዎቻችን የተቆራረጠ ልብስ፣ ቆሻሻ ልብስ። الله أكبر። ለሶላት የምንሰግድበት ልብስ እኮ ልዩ ልብስ መሆን አለበት፣ ቢሆን ቢሆን ማለት ነው። الله أكبر። ስንቶቻችንን ለሶላታችን የምንጨነቀው የምናስበው? ውጭ ሰርግ ላይ የተለያየ ፕሮግራም ላይ ለመታደም እኮ ልዩ ልብስ ነው የምናዘጋጀው። ሐቂቃ አሉን የተዘጋጁ ልብሶች ለውጭ የሚሆኑ፣ ለሶላታችን ግን አስበን እንግዳም ሲመጣ ለሶላት የምንሰጠው ልብስ፣ ለእኛም ለሶላት መስገጃ ሆን ብለን የምናዘጋጅ ስንቶቻችንን? ሐቂቃ ከአረብ ሀገር ወደ ሀገር ስንመጣ እኮ ስንት ቁምጥማጭ ልብስ ነው ይዘን የምንመጣው። ጉርዱ ምኑ ይሄ የሐራም ልብስ ሰብስበን ነው የምንመጣው እኮ።
ስንቶቻችንን ለሶላት መስገጃ የሚሆን ልብስ አምጥተን ለሰዎች የምንሰጠው? እና ኢንሻአላህ ወላሂ እዚህ ላይ ማስተካከል ተገቢ ነው። አላህ ሱብሓነሁ ወተዓላ ሁሉ ነገራችንን እንዲቀበለን ከፈለግን ነቢዩ ዓለይሂ ሰላቱ ወሰላም በደነገጉት መልኩ ሰላታችንን መስገድ አለብን ማለት ነው። ወሱጁዱ የኩኑ ዐላ ሰብዓቲ አዕዙሚን። እንግዲህ ሌላው በስጁድ ጊዜ ሰባት የሰውነት ክፍሎቻችን መሬት መንካት አለባቸው። ይሄ በጣም ቁልፍ ነገር ነው፣ ስጁድ ላይ ስንሆን ማለት ነው። እንግዲህ ሰላትን በተመለከተ ትክክለኛ የሰላት አሰጋገዶች በምስል የተደገፈ ቢሆን ትምህርቱ በጣም አሪፍ ነበረ። ያው ኢንሻአላህ የማዘጋጀት አልቻልኩኝም። ዩቱብ ላይ ግን ብዙ ማግኘት ትችላላችሁ። ትክክለኛ ሶላቶች በቃ X እየተደረገ ትክክል የሆነውን በ right ምልክት እየተደረገ ኢንሻአላህ ቪዲዮዎችን ከዩቱብ ማግኘት ይቻላል ማለት ነው። እንግዲህ በሰባት የሰውነት ክፍሎቻችን መሆን እንዳለበት የዓባስ ብኑ ዓብዱልሙጠሊብ ሐዲስ አለ። فعن العباس بن عبد المطلب رضي الله عنه أنه سمع رسول الله صلى الله عليه وسلم يقول عባስ ነቢዩ ዓለይሂ ሰላቱ ወሰላም ሲናገሩ ሰምቻለሁ ብለው በቡኻሪ፣ በሙስሊም፣ በአቡ ዳውድ፣ በቲርሚዚና በነሰኢ የተላለፈ ሐዲስ ያቀርቡልናል። ምን ይላሉ ነቢዩ ዓለይሂ ሰላቱ ወሰላም? ኢዛ ሰጀደ ልዓብዱ ሰጀደ መዐሁ ሰብዓቱ አራቢን አዕዙሚን ማለት ነው። ሰባት የሰውነት ክፍሎቹ ሊሰግዱ ይገባል፣ መሬት ሊነኩ ይገባል፣ አብረው ሱጁድ ማድረግ አለባቸው እያሉ ነው። ወጅሃሁ አንዱ ግንባሩ ነው። ወከፋሁ ሁለት መዳፎቹ ሶስት ሆነ ማለት ነው። ወሩክበታሁ ሁለቱ ጉልበቶቹ አምስት ሆነ ማለት ነው። ወቀደማሁ ሁለት እግሮቹ፣ በአጠቃላይ ሰባት የሰውነት ክፍሎች ሆኑ ማለት ነው። እነዚህ አካላቶች በሱጁድ ጊዜ መሬት ሊነኩ ግድ ይላል ማለት ነው። فهذه الأحاديث دليل على وجوب السجود على هذه الأعضاء በእነዚህ የሰውነት ክፍሎች ስጁድ ማድረግ ዋጅብና ግዴታ መሆኑን ይሄ ሐዲስ ያሳያል ማለት ነው። ነገር ግን لكن وقع الخلاف في السجود على الجبهة والأنف። እንግዲህ ኺላፍ ያለበት አንድ ቦታ አለ። በግንባርና በአፍንጫ ነው ስጁድ የሚደረገው ወይስ በግንባር ብቻ? ይሄ የብዙ ሰው ጥያቄ ነው። አንዳንዱ በግንባሩ ብቻ ነው የሚነካው፣ ግንባሩ ወደ ላይ አድርጎ አፍንጫው እንዳይነካ መሬት። የትኛው ነው ትክክል የሚለውን ኢንሻአላህ ዛሬ ራጂህ የሆነውን አቀርብላቸዋለሁ። هل يجب عليهما كليهما أم يكفي السجود على أحدهما፣ በአንደኛው ወይ በግንባር ብቻ ይበቃል ወይስ በግንባርና በአፍንጫ መንካት አለበት መሬቱን የሚል ጥያቄ ሊኖር ይችላል። والراجح ትክክለኛውና ሚዛን የሚደፋው أنه لا يجزئه حتى يسجد عليهما፣ በሁለቱም ስጁድ እስካላደረገ ድረስ አይበቃለትም ሶላቱ ነው። ይህን ነው መያዝ ያለብን። ምክንያቱም ከላይ ሐዲሱ አስቀምጦታል እኮ፣ ምንም እዚህ ላይ ሸክ ወይም ጥርጣሬ ሊገባ አይገባም። በግንባሩም በአፍንጫውም ስጁድ ማድረግ ነው ያለበት። ምክንያቱም በሰባት የሰውነት ክፍሎቹ እንዲነካ ካሉ ነቢዩ ዓለይሂ ሰላቱ ወሰላም ለምን አፍንጫ ብቻውን ይቀራል? አፍንጫማ ከቀረ ስድስት ሆነ ማለት ነው። በሁለት መዳፎቻችን በእጆቻችን ሁለት ጉልበትና ሁለት እግር ስድስት ሆነ ማለት ነው። ይሄ መሆን የለበትም ማለት ነው። ስለዚህ ሰውየው ስጁድ ሲያደርግ በግንባሩም ባፍንጫውም መሬቱን መንካት አለበት የሚል ነው። እንዲያውም ምን ይላሉ? ከነቢዩ ዓለይሂ ሰላቱ ወሰላም የተገኘ ሐዲስ አለ ብለው ኢማሙል አልባኒ ረሒመሁላህ የሚያቀርቡት አለ ማለት ነው። በበይሃቂ የተዘገበ ሐዲስ ነው። ዳረል ቁጥኒም እንደዚሁ ዘግበውታል ማለት ነው። ምን ይላል ሐዲሱ? وهذا هو الحق لقوله صلى الله عليه وسلم لا صلاة፣ ሶላት የለውም አሉ፣ ሶላት የለውም አሉ ነቢዩ ዓለይሂ ሰላቱ ወሰላም لمن لا يمس أنفه الأرض፣ አፍንጫው መሬት ያልነካለት ሰው አሉ። ما يمس الجبين፣ ግንባር የሚነካውን መሬት ያልነካለት ሰው፣ አፍንጫው ግንባር የሚነካውን መሬት በአፍንጫው ያልነካ ሰው ሶላት የለውም ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። አላሁ አክበር። እኛ ግን እንደ ቀልድ ነው የምናየው።
እናስተካክል። ወላሂ ሰላት አለን ማለት አይቻልም። እያስተካከልን ይኸው እየሰማን እየተማርን ነው። ሰላታችንን እናስተካክል። እንዲሁ ዝም ብሎ አንድ ጃሂል መጥቶ ኢባዳችንን ገደል ሊያስገባብን አይቻልም። የሐዲስ ማስረጃ የቁርአን ማስረጃ አንጡ ማለት አለብን። ይሄው የሐዲሱ ማስረጃ ቁጭ አለ። በቃ እኛ ሐያታችንን ሊመራልን ሐያታችንን ሊያስተካክለው የሚገባው ቁርአንና ሐዲስ ብቻ ነው። የግለሰብ አስተያየት፣ ቂሷ፣ አፈ ታሪክ እንደፈለገ ሊዘውርሽ አይገባም እህቴ። ይሄ እኮ ለድርድር የሚቀርብ ጉዳይ አይደለም ወንድሜ፣ አኼራ ጉዳይ ነው። የአኼራ ይሄ የእሳትና የጀነት የመሆን ጉዳይ ነው ሰላት ወንድሞቼ። እናት አባቶቻችን ሰላታቸው እኮ ዜሮ በልቷል። ሐቂቃ መታገል መስራት ካለብን ተውሂድ ላይና ሰላት ላይ ነው። ሁለቱ ከተስተካከለ አበቃ፣ ሁሉም አኼራችን ይስተካከላል ማለት ነው። እነዚህ ሁለቱ ነገሮች የተስተካከለለት ሰው ደግሞ ሌላው አይከብደውም። ጾሙ አይከብደው፣ ሐጁ አይከብደው፣ ዘካው አይከብደውም። ወላሂ አርካኖቹ ሁሉ ማለት ነው። እና ኢንሻአላህ በዚህ አይነት መልኩ ሱጁድ መደረግ ይኖርበታል ማለት ነው። ሱጁድ አደራረግን በተመለከተ ደግሞ ወሀይአቱ ሱጁዲ የሱጁድ ሁኔታን ስናይ أن يمكن هذه الأعضاء እነዚህን ሰባት የሰውነት ክፍሎቹን ማመቻቸት አለበት። ሁለት እጆቹን፣ ግንባሩን፣ ጉልበቱንና ሁለቱን እግሮቹን ማለት ነው። ከዚያ ምን ያደርግ? ወየዱመ አሳቢዐ የደይህ የእጆቹን ጣቶች ማገጣጠም አለበት። መፈራቀቅ የለበትም። ክፍት መሆን የለበትም ማለት ነው። ምናልባት ሩኩዕ ላይ ክፍት መሆን አለባቸው ብለናል። ጉልበት ላይ ሲያዝ ማለት ነው። ሰውየው ሩኩዕ ሲወርድ እጆቹ በጉልበቱም በእጆቹ ይይዛል። በዚያን ጊዜ ጣቶቹ ከፈት ይደረጉ ነበረ። በስጁድ ጊዜ ግን ይጠጋጋሉ። በጣቶች መካከል ክፍተት ሊኖር አይገባም ማለት ነው። ወዩወጅሃሁማ ኢለል ቂብለቲ እጆቹን ወደ ቂብላ ያቅጣጫቸዋል ማለት ነው። እዛው መሬት ላይ አስቀምጦ ወየርፈዑ የደይህ ወየጅዐለ ከፈይህ ዐለል አርዲ ሐዝወ መንኪበይህ መዳፎቹ በየት አቅጣጫ ነው መሬት ላይ የሚሆኑት? በትከሻው አቅጣጫ ነው። ወደ ላይ ወደ ራሱ አይሄድም፣ ወይም መሬት ላይ አይነጠፉም ማለት ነው። ክንዳችን መሬት ላይ የምናነጥፍ ሰዎች አለን በስጁድ ጊዜ ልክ እንደ ውሻ። ውሻ ቁጭ ሲል እግሩ ንጥፍ ይላል። ያው ከፊት ያለው መቼም በእንስሳ እንደ እጅ ስለሚወሰድ ከፊት ለፊት ንጥፍ አድርጎ ነው የሚቀመጠው። እንደዚያ አይሆንም። እነዚህ መዳፎቻችን ናቸው እንግዲህ ከፈይህ የሚባሉት በትከሻዎቻችን አቅጣጫ ወደ ቂብላ ተቅጣጨው መሬት ላይ ይቀመጣሉ ማለት ነው። ወየስተቅቢለ ቢአጥራፊ አሳቢዕ ሪጅለይህ ልቂብለተ እንደዚሁም በእግሩ ጣቶች ወደ ውስጥ ያጥፋቸውና የውስጥ እግሮቹ መሬት ይነካሉ። ከጣት በስተጀርባ ያለው ማለት ነው። የውስጥ እግሩ ጣቶቹ ይተከሉና ወደ ቂብላ ይቅጣጫሉ ማለት ነው። ወየርፈዑ የደይህ ዐኒል አርድ እጁን ደግሞ ወደ ላይ ከፈት ማድረግ አለበት። መሬት ላይ አያነጥፈው፣ ክርኑ ብድግ ማለት አለበት። أي لا يفترشهما መሬት አያነጥፋቸውም ማለት ነው። ويباعدهما عن جنبيه ከጎንና ከጎን ከፈት ያደርጋል። ምናልባት ሶፍ ላይ ሊያስቸግር ይችላል። ብቻ ቀጥ አድርጎ ይሰግዳል። መስጂድ ላይ ከሆነ በሶፍ የምንሰግድ ከሆነ ከጎን ያለውን ሰው ስለሚነካ ሊያስቸግር ይችላል። ብቻችንን በተለይ ስንሰግድ ግን በደንብ እንከፍተዋለን ማለት ነው፣ ብብታችን እስኪታይ ድረስ። ይሄ ሐዲስ አለው። ምን ይላል? فعن عبد الله بن بحينة رضي الله عنه أن النبي صلى الله عليه وسلم كان إذا صلى ነቢዩ ዓለይሂ ሰላቱ ወሰላም ሲሰግዱ ነበረ ይላሉ ዓብደላህ። فرج بين يديه በእጆቻቸው መካከል ይከፍቱ ነበር እጃቸውን አሉ። حتى يبدو ግልጽ እስከሚሆን ድረስ بياض إبطيه من ورائه ከኋላ ብብታቸው እስከሚታይ ድረስ ነጭ ሆኖ ማለት ነው። الله أكبر። ያው ቀይ ነው እንግዲህ በሐዲስ አገላለጽ ነጭ ማለት ያው ነቢዩ ዓለይሂ ሰላቱ ወሰላም በጣም ቆንጆና የሚያምሩ ስለሆነ ያ በጣም የሚያምረው ብብታቸው እስከሚታይ ድረስ ማለት ነው። አላሁ አክበር። አንዳንዱ ሰው እዚያው ሰውነቱ ውስጥ ለጥፎ ነው የሚያደርገው። ይሄ መሆን የለበትም። ከፈት ማድረግ አለበት። ወደ ጎንና ወደ ጎን መውጣት አለበት ማለት ነው እንጂ እንደ ውሻ እጃችንን አነጥፈን አይደለም ስጁድ የምናደርገው ማለት ነው። ብድግ ማለት አለበት ወደ ላይ ማለት ነው። ምናልባት ይህንንም እንግዲህ ዩቱብ ላይ በምን አይነት አግባብ እየተፈጸመ እንደሆነ በምስል መመልከት ይቻላል ማለት ነው። وفي حديث أبي حميد أن النبي صلى الله عليه وسلم سجد واستقبل بأصابع رجليه القبلة። እግራቸውም እንደዚሁ በጣታቸው ጫፍ አይደለም እግራቸውን በስጁድ ጊዜ የሚያንጠለጥሉት፣ ጣቶቻቸው እጥፍ ብለው በደንብ ወደ ቂብላ መቅጣጨት አለባቸው። ይኸው ሐዲሱ እንደሚያሳይን ማለት ነው። وفي بعض الروايات كان يعتمد على كفيه፣ በእጆቻቸው መርኮዝ ይሉ ነበረ። ويضم أصابعهما፣ እጃቸውን ጣቶቻቸውን ማለት ነው ያቀራርቡ ነበረ። يوجهها قبل القبلة፣ ወደ ቂብላም ያቅጣጯቸው ነበር ይላል ሐዲሱ። ሌላው የአቢ ዋኢል ሐዲስ አለ። እንግዲህ ዋኢል ብኑ ሑጅር وفي حديث وائل إن النبي صلى الله عليه وسلم كان إذا ركع فرج أصابعه፣ በሩኩዕ ጊዜ እንግዲህ የእጆቻቸውን ጣቶች ከፈት ያደርጉ ነበር ጉልበታቸውን ሲይዙ ብለናል። እንግዲህ እያንዳንዷ ነገር ሶላት ላይ ሱብሓነላህ ሰሓቦቹ በዚህ አይነት መልኩ ነበር እያንዳንዷን ጉዳይ ተከታትለው ለእኛ ያደረሱልን። እኛ ግን careless ኦች ነን። እኛ ግን ግዴለሾች ነን። شوفوا እንግዲህ ተመልከቱ፣ ወላሂ የሰሓቦቹን ጠንቃቃነት። ይሄንን እንኳ ተመልክተው በሩኩዑ ጊዜ ጣቶቻቸው እንዴት ነበሩ፣ በሱጁድ ጊዜ ጣቶቻቸው እንዴት ነበሩ የሚለውን ክትትላቸውን ሱብሓነላህ። እኛ ግን እንደ ቀልድ እንተዋዋለን፣ ምንም አይመስለንም። የነቢዩ ዓለይሂ ሰላቱ ወሰላምን ሱና መከተል የፈለገ ሰው ከሰለፎች መያዝ አለበት። ይሄ ማንንም ጫት ቃሚ ተረት ተረት አይደለም ምን ይዘው እኛ። ጫት ቃሚ እንደሆነ ሆዳም ነው ይታወቃል። ለሆዱ ነው ያደረው፣ ሰው እያጭበረበረ ነው የሚኖረው። ይሄ ደግሞ ነገ አማም አላህ ያስጠይቀዋል። ሐቁን ነው ሰው መማር ያለበት። ወላሂ የዲን ደላላ የበዛበት ዘመን ነው። አኼራችንን ፈልገን ራሳችንን እንማር። እንሞታለን አይቀርም፣ እንገባባታለን ያችን ቀብር። ዛሬ ላይ እንደዚህ የምንሰስትለት ሰውነታችን አንዲት ትንኝ አንዲት ነጥብ እንዲወጣበት የማንፈልገው ውቡ ሰውነታችን ፊታችን ነገ አማም አላህ ከፈለገ የዘላለም እሳት ማቀጣጠያ ነው የሚያደርገው። ዛሬ ይሄን ኑር፣ ዛሬ ይሄንን ትልቅ የዱንያ አኼራ ሀብት ሰላትሽን ተንከባከቢ። ከልጅሽ ከባለቤትሽ ከሁሉ ነገር በፊት ሰጥተሽ ሰላትሽን ተንከባከቢ እህቴ። ልጅሽማ እንዳይርበው እንዳይጠማው ትለፊያለሽ። ሰውነትሽ አንድ ቀን እንዲራብ አትፈልጊም። የአኼራ መዝገብሽ ግን እየተራቆተ ነው እህቴ። ወላሂ ለእናት ለአባትሽ ቤት አንጸሻል፣ ህንፃ ገንብተሻል። ሰላት ግን የላቸውም። ሐቂቃ ተውሂድ የላቸውም። ጫት ሲቃምበት ነው የሚለው ያ ቤት። አላሁ አክበር። ለእናት ለአባትሽ የምንታስቢ ከሆነ ሰላታቸውን ይስገዱ። ይህን ትልቅ ውለታ ዋይላቸው፣ ትልቅ ትግል አድርጊ። በቃ ወላሂ እድሜ ልክሽን ለእናትና ለአባትሽ ሰላት ላይ ለፍተሽ ብትሞቺ ላንቺ ይበልጥልሻል እህቴ። ተውሂዳቸውን አስተካክለሽ ቀይረሻቸው በድህነት ቢሞቱ ይሻላል በሀብት አንበሽብሸሻቸው በሽርክና በቢድዓ ተጨማልቀው ከሚሞቱ። እዚህ ላይ ነው መስራት ያለብን። አንተ ወንድሜ ሆይ ሶላትን አስተካክል ወንድሜ። ወላሂ ነገ ትልቁ ሀብትህ ያንተ ጉልበት፣ ያንተ ገንዘብ፣ ያንተ ወኔ ምንም አይሰራም በአኼራ ሚዛን። ዛሬ ላይ የሰነቅከው ተቅዋ፣ ዛሬ ላይ የሰገድከው ሰላት፣ ዛሬ ላይ አላህን የፈራህበት ተቅዋ ነው ነገ ጧት የሚጠቅመው ወንድሜ። አላህን እንፍራ ነው የምለው። ስለዚህ የሰሓቦቹን ትግል ማየት አለብን፣ በምን አግባብ ትግል እንደሚያደርጉ የነቢዩን ዓለይሂ ሰላቱ ወሰላም እያንዳንዷ ቅጽበት። የነቢዩ ዓለይሂ ሰላቱ ወሰላም ምራቅ እኮ መሬት አይወድቅም ነበረ። ምራቃቸው አላሁ አክበር። ምንኛ የታደለ ወርቃማ ዘመን ነው ያለፈው መሰላችሁ። እኔና አንቺ ዛሬ እንደፈለግን እንቦጫረቅበታለን። ይህን ዲን የስመ እስላም የ physical ይሄ በቃ በልብስ ብቻ የሚገለጽ ይመስለናል። አላሁ አክበር። ትልቁ ኢማን ልብ ላይ ነው። ትልቁ ሐያ ለሴት ልጅ ኢማኗ ነው። ኢማኗ ከተስተካከለ ዛሂረ ወባጢና ይስተካከላል ማለት ነው ኢንሻአላህ። ስለዚህ ይሄ የሰሓባ ትውልድ እንደ ቀላል አይደለም የነቢዩን ዓለይሂ ሰላቱ ወሰላም አስተምህሮ ያየው፣ ለዚያም ነው የተመሰከረለት ማለት ነው።
إن النبي صلى الله عليه وسلم ይላል ዋኢል ባስተላለፈው የነቢዩ ዓለይሂ ሰላቱ ወሰላም አሰጋገድ كان إذا ركع فرج أصابعه በሩኩዕ ጊዜ ጣቶቻቸውን ይከፍቱ ነበር አለ። አያገጣጥሟቸውም፣ ልጥፍ አይልም ማለት ነው አንዱ ከአንዱ ላይ። وإذا سجد ስጁድ ደግሞ ሲያደርጉ ضم ያላክኳቸዋል ማለት ነው። አንዱን ከአንዱ ያጣብቁታል። أصابعه ጣቶቻቸውን ማለት ነው። ይሄንን ነው እንግዲህ የሚነግሩን፣ ይሄ ነው ሱናው። ስለዚህ በስጁድ ጊዜ ጣቶቻችን መከፈት የለባቸውም። እዚያው አንዱ ከአንዱ ጋር መላተምና መጣበቅ ይኖርበታል ነው። ሌላው ከዚሁ ከስጁድ ጋር የሚያጠናክርልን ሌላው የአነስ ሐዲስ አለ። ቡኻሪ፣ ሙስሊም፣ አቡ ዳውድ፣ ቲርሚዚ እና ነሰኢ የዘገቡት ሐዲስ ነው። ምን ይላሉ? وعن آنس رضي الله عنه عن النبي صلى الله عليه وسلم قال اعتدلوا في السجود ይላሉ ነቢዩ ዓለይሂ ሰላቱ ወሰላም፣ በስጁድ መካከለኛ ሁኑ ይላሉ። ولا يبسط أحدكم አያንጥፋሉ ذراعيه ክንዱን انبساط الكلب ልክ የውሻ አነጣጠፍ የውሻ ዘረጋግ ማለት ነው። ውሻ አይታችሁት ከሆነ ፊት ለፊት እግሮቹ መሬት ላይ ንጥፍ ነው የሚሉት። አንዳንድ ሰውም ክንዱ ክርኑ ማለት ነው። ክንዱ መሬት ላይ ሶላት ሲሰግድ ሙሉ በሙሉ የሚያነጥፍ አለ። ዝም ብሎ ይሄን ረዥሙን የምናጥፈውን እጃችንን ማለት ነው። ሙሉ ያጠፈውን ቁጭ የሚያደርጋለ መሬት ላይ ዘርግቶ፣ ያ መሆን የለበትም። ቁጭ ማለት ያለበት መሬት መንካት ያለበት መዳፎቻችን፣ ይሄ የምንበላበት ማለት ነው። ይሄ የምንቆርስበት፣ የምንበላበት፣ ውዱእ የምናደርግበት እጃችን፣ ይሄ ከሰዓት ከምናስርበት ጀምሮ እስከ ጥፍራችን ድረስ ያለው ብቻ መሬት ይነካል። ሌላው ቀጥ ነው የሚለው፣ ብድግ ነው የሚለው ወደ ላይ። በዚህ አይነት መልኩ ነው መስገድ ያለብን። እንደ ውሻ አያንጥፍ። ይሄ ነህይ ነው፣ ክልከላ ነው። ነቢዩ ዓለይሂ ሰላቱ ወሰላም የሚከለክሉን ነገር ደግሞ ያው ነህይ ነው። ወደ ሐራም ሊገባ ይችላል፣ ሰላታችንን ሊያበላሽብን ይችላልና በዚህ አይነት መልኩ ስጁዳችንን እንፈጽማለን ማለት ነው። ስጁድ ጋር ተያያዥነት ያላቸው ሌሎች ነጥቦችንና የስጁድና የሩኩዕን አዝካሮች ባለፈው ስጁድ ላይ ያቀርባለሁ እንዳልኩት በሚቀጥለው ፕሮግራሜ በአላህ ፈቃድ ይዤ እመለሳለሁኝ። እስከዚያው ድረስ እናንተም እኔም የተስተካከለች ሶላትን የምንሰግድ አላህ ያድርገን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።